በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በያላችሁበት እንደምን አላችሁ? አሜን። መድኃኔ ዓለም ክርስቶስ ከዚች ሰዓት በቸርነቱ ጠብቆ ቃሉን እንሰማ ዘንድ ከያለንበት የጠራን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ የተባረከ ይሁን። ዛሬ እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን ርዕስ የዋህነት በሚል ይሆናል። እንግዲህ ሁላችሁ እንደምታውቁት ቅዱስ አባታችን ብርሃነ ዓለም ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 23 ላይ የመንፈስ ቅዱስ ፍሬዎች ብሎ ከጠቀሳቸው ነገሮች መካከል አንደኛው የዋህነት መሆኑን እናስተውላለን። በገጸ ንባቡ እናገኘዋለን። የዋህነት ከመንፈስ ቅዱስ ፍሬዎች መካከል አንደኛው ነው። እያንዳንዱ ክርስቲያን ወደ ሕያው ለምለም መስክ ሲጠራ ይጸድቅ ዘንድ በዚህ በለመለመው መስክ ላይ ሲተከል ፍሬያማ እንዲሆን ከሱ ፍሬ ይጠበቅበታል። ፍሬ እንድናፈራ እግዚአብሔር ይፈልጋል። ፍሬያማ መሆን ካልቻልን መጽሐፍ ቅዱስ እንደሚነግረን መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ተብሎ እንደተነገረ መቆረጣችን የማይቀር ጉዳይ ነው። ምክንያቱም ስለምን መሬቷን እናጎሰቁላታለን? እግዚአብሔር ከኛ የሚፈልገው ነገር ምንድን ነው? መልካም ፍሬ እንድናፈራ ነው። ወደ ክርስትና የተጠራ ነው መልካሙን ነገር ለማድረግ በክርስቶስ ኢየሱስ የተፈጠር ነው፣ በደሙ የተዋጀ ነው፣ በመንፈስ ቅዱስ ታድሰን የእግዚአብሔር ልጆች የተባል ነው። እግዚአብሔር ልጁ አድርጎ አባ አባት ብለን የምንጮህበትን የልጅነት መንፈስ የሰጠን ፍሬያማ እንድንሆን ነው። መልካም ፍሬ እንድናፈራ በሕይወታችን እግዚአብሔርን ደስ የሚያሰኙትን የመንፈስ ቅዱስ ፍሬዎች በሕይወታችን እንዲታይ ነው። አንድ ሰው ንስሐ ከገባ በኋላ ከሱ የሚጠበቅ አንድ ነገር አለ። ንስሐ መግባቱ የሚረጋገጠው ከካህን አባቱ ዘንድ ሂዶ ስለተናዘዘ ብቻ አይደለም። የስርየት ጸሎትንም ስለተደረገለት ብቻ አይደለም። ንስሐ መግባቱ የሚረጋገጠው እግዚአብሔርም ንስሐ በመግባቱ በሱ ደስ የሚለው አንድ ከሱ የሚጠበቅ ትልቅ ስራ አለ። ይህም ስራ ምንድን ነው? እንግዲህ ወንጌል እንደሚነግረን እንግዲህ ለንስሐ የሚገባ ፍሬ አፍሩ ይለናል። እንግዲህ ለንስሐ የሚገባ ፍሬ አፍሩ የማቴዎስ ወንጌል ምዕራፍ 3 ከቁጥር 8 ላይ ማለት ነው። ስለዚህ አንድ ሰው በሕይወቱ ውስጥ መልካም ሰው መሆኑ ክርስቶስ በልቦናው እንደገባው የጌታ ፍቅር በልቦናው እንዳለ የሚረጋገጠው በፍሬው ነው። የጌታ የሆኑት ሰዎች መታወቂያ ምልክታቸው ምን እንደሆነ ወንጌል ራሱ ሲነግረን በፍሬያቸው ታውቋቸዋላችሁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 20 ያለ ኃይለ ቃል ነው። እንግዲህ ይህንን ኃይለ ቃል ከላይ አንስተን ስናነበው እንዲህ የሚሉ ነገሮች አሉ። እንዲህ የሚሉ ኃይለ ቃሎች አሉ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠበቁ። ሐሰተኛ ነቢያቶች፣ ሐሰተኛ መምህራን እንደ በግ የበግ ለምድ ለብሰው ከሚመጡብን ነጣቂ ተኩላዎች ተኩላ መሆናቸውን በምን እናረጋግጣለን ከተባለ በፍሬያቸው ታውቋቸዋላችሁ። ፍቅር፣ ሰላም፣ ትዕግስት፣ ራስን መግዛት፣ የዋህነት፣ ቸርነት፣ በጎነት እኒህን የመሰሉ መንፈሳዊ ፍሬዎች በውስጣቸው የሌላቸው መምህራን ሐሰተኛ መምህራን ናቸው። ሐሰተኛ መምህራንም የሚታወቁት በፍሬያቸው ነው። በፍሬያቸው ታውቋቸዋላችሁ። በእርግጥ እውነተኛ መምህራን ሆነው በኃጢአት ሊወድቁ የሚችሉበት አጋጣሚ ይፈጠር ይሆናል። ይሄ ግን ሁል ቀን አይሆንም። ከዕለታት በአንደኛው ቀን በኃጢአት የወደቀ መምህር ቢኖር ለንስሐ የሚገባ ፍሬን ለማፍራት ይነሳል። በንስሐ ምርኩዝ አፈፍ ብሎ ይነሳል። እግዚአብሔርንም ለማገልገል ዳግመኛ የበደለውን አምላክ ለመካስ በሕይወቱ ፍሬ ለማፍራት ተጋድሎውን ይጀምራል። ሐሰተኛ መምህራን ግን የበግ ለምድ ነው እንጂ የለበሱት በጎች አይደሉም። ውስጣቸው ነጣቂ ተኩላ ነው። ነጣቂ ተኩላ መሆናቸው በምን ይታወቃል ከተባለ ጌታ እንደሚነግረን በፍሬያቸው ታውቋቸዋላችሁ። ስለዚህ በመንፈስ ቅዱስ ከምናፈራቸው መንፈሳዊ ፍሬዎች መካከል አንደኛው የዋህነት ነው። የዋህነት ምንድን ነው? የዋህነትን እንዴት ገንዘብ ማድረግ ይቻላል? የሚሉትን ጠቅለል ያሉ ጉዳዮች እንደ እግዚአብሔር ፍቃድ ለማየት እንሞክራለን። የዋህነት ማለት የራስን መብት ለማስከበር አለመቆም ማለት ነው። የራስን መብት ለማስከበር አለመቆም ወይም ደግሞ መብት ለፍቅር ሲል፣ ለአንድነት ሲል፣ ለሰዎች ካለው ጽኑ ፍቅር ሲል ትክክል እንኳ ሆኖ ሳለ ትክክል በመሆኑ ምክንያት የገጠመውን መከራ ችላ ብሎ ማለፍ፣ ለራስ ምስክርነት አለመቆም። የዋህነት ማለት መብትን ለማስከበር አለመቆም የሚል ትርጉም አለው። በቅዱሳት መጻሕፍት ስናነብ ጌታ ኢየሱስ ክርስቶስ ራሱ እንዲህ ብሎናል። ቀንበሬን በላያችሁ ተሸከሙ፣ ከኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው። ጌታ ኢየሱስ ክርስቶስ ከእኔ ተማሩ ብሎናል። እሱ መላ ሕይወቱ አስተማሪ የነበረ መምህራችን ነው። ጾም ከጾመ በኋላ ነው ደቀ መዛሙርቱን ጹሙ ብሎ ያስተማራቸው። መጾም እንደሚገባን አብነት ለመሆን 40 ቀን 40 ሌሊት ከዘረጋ ሳያጥፍ ከተቀመጠ ከቆመ ሳይቀመጥ በቆሮንቶስ ገዳም የቆመው ለእኛ አብነት ለመሆን ነው። መድኃኔ ዓለም ኢየሱስ ክርስቶስም አብነት ልናደርጋቸው ከሚገባ ጉዳዮቹ መካከል አንደኛው የዋህነት ነው። ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝ ይለናል ጌታ። የጌታችን የኢየሱስ ክርስቶስን የዋህነት ቅዱስ ቃሉ አስቀድሞ በትንቢት መጽሐፍ በትንቢተ ኢሳይያስ ምዕራፍ 42 ከቁጥር 2 ላይ አይጮሁም፣ ቃሉንም አያነሳም፣ ድምፁን በሜዳ አይሰማም፣ የተቀጠቀጠ ሸንበቆን አይሰብርም፣ የሚጤሰውን ክር አያጠፋም፣ በእውነት ፍርድን ያወጣል ተብሎ ተነግሮለታል። በትንቢት መልክ የተነገረለት ለጌታ ለኢየሱስ ክርስቶስ መሆኑን አባቶቻችን የሚናገሩት ነው። የሚከሰትለትን ምስል እዚህ ላይ የምናየው ነገር የሚከሰትልን ምስል ምንድን ነው? ጸጥተኛ፣ ዝግተኛ፣ ለመፍረድ ለመቆጣት የማይቸኩል መሆኑን ነው። እንግዲህ ጌታ ኢየሱስ ክርስቶስ የዋህ ነበር። ለራሱ መብት ያልቆመ፣ ለራሱ ተሟጋች ሆኖ በእውነት ስለ ራሱ ንጹሕ እንኳ ንጽሐ ባህሪ ያለው ንጽሕና የባህሪ ገንዘቡ የሆነ አምላክ ሆኖ ሳለ በጲላጦስ ፊት በሐሰት ተከሶ በርባን የተባለ ወንጀለኛ ተፈቶ እሱ እንዲታሰር የአይሁድ ሊቃነ ካህናት ሲያሴሩበት እኔ እኮ ንጹሕ ነኝ ብሎ መላእክትን ምስክር ቆጥሮ ይልቁንም የባህሪ አባቱን አብን የባህሪ ሕይወቱን መንፈስ ቅዱስን እንደ ምስክር አቁሞ መሟገት የሚችልበት አቅም ሳለው በአንድ ጊዜ እነዛን ሁሉ እርግፍ አድርጎ ማጥፋት የሚችልበት መለኮታዊ ስልጣን ከሱ ጋር ሆኖ ሳለ እንኳ ከጲላጦስ ፊት ለፍርድ ቆሟል። በሊቶስጥራ ላይ ተገርፏል። ይህን ሁሉ ጸዋትወ መከራ ተቀብሏል። ሲሰድቡት፣ ምራቅ ሲተፉበት፣ ሲዘባበቱበት አንዳች ቃል ከአንደበቱ አልወጣም። ከእኔ ተማሩ የሚለን ለዛ ነው። ክርስቲያን ክርስቶስን መምሰል አለበት። ቅዱስ ጳውሎስ ሲናገርም እኔ ክርስቶስን እንደምመስል እናንተ እኔን ምሰሉኝ ብሏል። ክርስቶስን መምሰል የክርስቲያን ተቀዳሚ ተከታይ የሌለው ዓላማው ነው፣ ግቡ ነው። ክርስቶስን ሳንመስል ጌታን የሚመስሉ ነገሮች በውስጣችን ሳይኖር እኛ የእግዚአብሔር ልጆች እንዴት ልንባል ይቻለናል? ስለዚህም ጌታ ኢየሱስ ክርስቶስ ራሱ በዚህ ጉዳይ ላይ ጠበቅ ያለ መመሪያ እንደሰጠን ማስተዋል ያስፈልጋል። ቅዱስ ጳውሎስም ስለዚህ ጉዳይ ሲናገር የዋህነት መድረሻው ሰላም ስለሆነ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ሲል አሳስቦናል። ዛሬ ዛሬ በሁሉም የዕድሜ ክልል ባሉ ሰዎች ዘንድ ቁጣ ትልቅ ችግር ሆኗል። ማንኛውም ተግባራችንን ስናከናውን መቆጣት ይቀናናል።
አጠገባችን ላለ ሰው ለተናገረን አንዲት ስድብ ሺህ ሚሊዮን መመለስ የየዕለት ኑሯችን ሆኗል። የዋህነት ከመካከላችን ስለራቀ ሰላም የሚባል ነገር ውስጣችን አይሰማውም። አንድ የሰደበንን ሰው መልሰን ስለተሳደብን ለምን ተሳደብኩ ብሎ ብሎ ሕሊናችን ሲወቅሰን፣ አዎ ግራ በመጋባት ውስጥ ወድቀን በሰራነው ስህተት እየተጸጸትን በጸጸት አለንጋ የምንገረፍ ሰዎች ቀላል አይደለንም። የዋህነት ግን መድረሻው ሰላም ነው። የዋህ የሆነ ሰው ከእግዚአብሔር ዘንድ የሚሰጠውን ሰላም ያገኛል። ጌታ ምን አለ? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። የዋህነትን ገንዘብ ያደረገ ሰው ሰላማዊ ነው። እግዚአብሔር በሕይወቱ ውስጥ መልካም የሆኑ መንፈሳዊ ፍሬዎችን እንዲያፈራ ስለ መብቱ ለመከራከር ለራሱ ዘብ ስላልቆመ እግዚአብሔር ለሱ ዘብ የሚቆምለት ንጹሕ ሰው እስከ መሆን ድረስ ይደርሳል። ስለዚህም የዋህነት ማለት ምን ማለት ነው የሚለውን ነገር ካነሳን፣ ይህን ያክል ስለ የዋህነት ከተነጋገርን የዋህነት የራሱ የሆኑ ደረጃዎች መኖራቸውን ጥቂት እንጠቁምና ከሕይወታችን ጋር አቆራኝተናቸው የዋህነትን እንዴት ገንዘብ እንደምናደርግ እንነጋገራለን ማለት ነው። የበረሃ አባቶቻችን የየዋህነትን ደረጃ አስቀምጠውልናል። ከእነርሱ የዋህነት ደረጃ ጌታ በማቴዎስ ወንጌል ምዕራፍ 13 ከቁጥር 8 ላይ መልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ ይለናል። ስለዚህ የየዋህነት ደረጃዎችን በእነዚህ በወጣኒነት፣ በማዕከላዊነትና በፍጹምነት ደረጃ ከፍለው አስቀምጠዋቸዋል። ወጣኒ የሆነ የዋህ አለ፣ ማዕከላዊ የሆነ የዋህ ሰው አለ። እነዚህን ነገሮች ተግባራዊ እያደረገ ራስ ወደ ሆነው ወደ ክርስቶስ ዕለት ዕለት በመንፈሳዊ ፍሬ ተውቦስ እያጌጠ ሲያድግ ፍጹምነት የዋህነት ደረጃ ላይ ይደርሳል። ፍጹምነት የዋህነት ደረጃ ላይ ሲደርስ ዓለምን እኩል አድርጎ መውደድ የሚቻለውን የፍቅር ልብ ይሰጠዋል። ለጠላቶቹ እንኳን መጸለይ የሚችልበትን መንፈሳዊ ኃይል ይታጠቃል። እግዚአብሔርን ሙሉ ለሙሉ ይመስለዋል። ጠላቶቻችሁን የሰማይ አባታችሁ ልጆች ትባሉ ዘንድ ጠላቶቻችሁን ውደዱ፣ የሚያሳድዷችሁን መርቁ፣ የሚያሳድዷችሁን መርቁ፣ የሚረግሟችሁን አዎ ጸልዩላቸው እንዳለ ጌታ ይሄን ትእዛዝ ለመፈጸም የሚያቅተው ሰው አይሆንም። ክርስትናው ከአንደበት ያልፍና የተግባር ይሆናል። ስለዚህ የመጀመሪያው ደረጃ ምንድን ነው ካልን የመጀመሪያ ደረጃ ክፉን በክፉ አለመመለስ። ቅዱስ ጳውሎስ ስለዚህ ጉዳይ ሲናገር ለማንም ስለ ክፉ ፈንታ ክፋትን አትመልሱ፣ ሮሜ 12 ከቁጥር 17። ቅዱስ ጴጥሮስም ይህንኑ ኃይለ ቃል ሲደግመው ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርስ ለዚህ ተጠርታችኋልና፣ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 9 ላይ። እንግዲህ አስቡ፣ የመጀመሪያው የየዋህነት ደረጃ ክፉን በክፉ አለመመለስ ነው። ቆሻሻ ስድብ ለሰደበን ሰው ሺተ ሚሊዮን አድርገን ቆሻሻ ስድብ የምንመልስ ከሆነ በእውነት የየዋህነት የመጀመሪያው ደረጃ ላይ እንኳ አይደለንም ማለት ነው። ቀላሉ የየዋህነትን እንኳ ተግባራዊ ማድረግ አቅቶናል ማለት ነው። በዚህ የየዋህነት ደረጃ ውስጥ ያሉ ሰዎች አንዳች የስድብ ቃል፣ አንዳች የሚያንጓጥጥ የሚያስቀይም ንግግር በላይታቸው ላይ ሲወድቅ፣ ርኅራኄ የሌለውን ቃል ከሌሎች ጓደኞቻቸው ሲሰሙ፣ ስድብ በጆሮአቸው ሲፈስ፣ አንዳች ሰው ከፊት ለፊታቸው መጥቶ ሰው በተሰበሰበበት መድረክ እንኳ ሲያዋርዳቸው አንደበታቸው ክፉ እንዳይናገር፣ በሰደቧቸው ሰዎች ምትክ ስድብን እንዳይናገሩ አንደበታቸውን የሚቆጥቡ ሰዎች ናቸው። ይህ በጌታ በኢየሱስ ክርስቶስ ሕይወት ውስጥ የታየ ነው። ጌታ ራሱ ለዚህ ምስክራችን ነው። ሊሰድቡት መልሶ አልተሳደበም፣ መከራም ሲቀበልም አልዛተም። ነገር ግን በጽድቅ ለሚፈርድ ራሱን አሳልፎ ሰጠ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 23 ላይ ጌታ በርካታ ሰው ሰድቦታል። በሊቶስጥራ ላይ 6666 አንድ ሲቀረው እያሳቱ ስጋው ከጀርባው ላይ አልቆ አጥንቱ እስኪታይ ድረስ ገርፈውታል። እስቲ ነቢይ ከሆንክ ተናገር ብለው ዓይኖቹን በጨርቅ ሸፍነው ተዘባብተውበታል፣ ምራቅም ተፍተውበታል። ይህን ሁሉ ጽዋቶ መከራ ላደረሱበት ሰዎች ግን ጌታ መልሶ የስድብን ቃል አልተናገረም፣ ወይም አልፈረደባቸውም፣ ወይም ደግሞ በሰዓቱ እንዲጠፉ ነገደ መላእክትን አዞ አላጠፋቸው። ያደረገው ምንድን ነው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸለየላቸው። አሁን በዚህ የዋህነት ደረጃ ላይ ያለ የሚያስቀይም አንዳች ንግግር ሰምቶ ጌታ ኢየሱስ ክርስቶስን አስቦ በጽድቅ ለሚፈርደው እግዚአብሔር ነገሩን አሳልፎ በመስጠት ጸጥ ማለት አለበት። ክፉ ቃል ከአንደበቱ እንዳይወጣ፣ በዛ ከአንደበቱ በወጣው ክፉ ቃል እግዚአብሔር እንዳይቀየመው ይጠነቀቃል። ክፉ ቃል ከአንደበቱ እንዳይወጣ፣ ለሰደቡት ሰዎች በዛ ስድብ ፈንታ የስድብን መልስ እንዳይመልስ በእግዚአብሔር ፊት ራሱን አቁሞ የተሰደበውን አምላኩን እያሰበ እኔማ ስድቡ የሚገባኝ ነው ብሎ በአኮቴት በምስጋና ሆኖ ይቀበላል። ጌታ ኢየሱስ ክርስቶስ ራሱ ለሰደቡት ሰዎች ስድቡ የማይገባው እንኳ ቢሆን ተቀብሏቸዋል። ስድቡ ለእሱ የሚገባው አይደለም። እሱ የሚዘበትበት አምላክ አይደለም። እነሱ ምራቃቸውን እጥቅ ያሉበት የተቀደሰው ፊቱ መላእክት አይተውት በፊቱ መቆም የማይቻላቸው ነው። መላእክት ኪሩቤል እንኳ ሰማዩ ዱድ የተባለውን ሰማይ ተሸክመው በላዩ ላይ ዙፋኑን ዘርግቶ የሚኖርባቸውን አዶናይ የሆነውን አምላክ ዘወር ብለው ተገላምጠው እንኳ የማያዩትን እሱ በሊቶስጥራ ላይ ተዘበተበት። በሮማውያን ወታደሮች፣ በጸሐፍት ፈሪሳውያን ብርቱ የሆኑ ቃላትን በጆሮዎቹ ፈሰሱ። ነገደ መላእክት ሁሉ የሚያመሰግኑት ቅዱስ ቅዱስ ተብሎ ለዘላለም የሚመሰገን 24ቱ ካህናተ ሰማይ አክሊላቸውን ከራሳቸው ላይ አውርደው ፍግም እያሉ የሚያመልኩት ጌታ፣ ሊቃነ መላእክት፣ አጋይስት፣ እነዚህን የመሰሉ መላእክቶች ሁሉ የሚያከብሩት ያነ ጌታ ተሰደበ። ተሰድቦ ሳለ ግን መላእክት ያጠፏቸው ዘንድ አላዘዘም። እኛን ስድብን በአኮቴት እንቀበል ዘንድ ክፉን በክፉ ፈንታ እንዳንመልስ ሊያስተምረን ጌታ ምን አደረገ? ጸጥ አለ። በሸላቾቹ ፊት ዝም እንደሚል በግ አፉንም አልከፈተም ይለናል የኢሳይያስ የትንቢት መጽሐፍ ምዕራፍ 53 ላይ። በእሱ ቁስል እኛ ተፈወስን። በቁስሉ ብቻ አይደለም የተፈወስነው፣ መልካም ነገር በማድረግ ሕይወቱ ውስጥ ለእኛ አብነት ሊሆን ያደረጋቸው ነገር ክርስትና ሕይወታችንን ፈወሱት። ራስ ወደ ሆነው ወደ ክርስቶስ እንድናድግ በእውነት ሕይወቱ በራሱ ወደ ሕይወቱ አቀረበን። ስለዚህ የመጀመሪያው ነገር ለሚሰድቡን ሰዎች፣ አዎ ስድብ በእውነት መስማት በጣም ከባድ መሆኑ ይታወቃል። አዎ ለሚረግሙን ሰዎች፣ ክፉ ቃል ለሚናገሩብን ሰዎች፣ ለሚያሙን ሰዎች፣ ስማችንን ለሚያጠፉት ሰዎች፣ በእኛ ላይ ክፉ ነገር ለመናገር አንደበታቸውን ለማይቆጥቡት ሰዎች፣ ለእነዚህ ሁሉ ሰዎች ክፉን በክፉ ፈንታ አለመመለስ ነው። አዎ መሰደብ በእውነት እንደመመረቅ ቀላል አይደለም። እኛ ብዙዎቻችን መመስገን ነው የለመድነው። መመስገን ስለለመድን ተግሳጽ እንኳ መቀበል የማይችል ደካማ ክርስትና እየመራን እንደሆነ ግልጽ ነው። አይደለም መሰደብን ተግሳጽን እንኳ መቀበል አቅቶናል። ግን ራስ ወደ ሆነው ወደ ክርስቶስ ለማደግ ጌታችን በክበበ ትስብእቱ በግርማ መለኮቱ ሲመጣ ፍሬያማ የሆነ ክርስትና ሕይወት እንዲያገኝብን እናንተ የአባቴ ብሩካን ብሎ ከሚጠራቸው ሰዎች መካከል እንደ አንዱ ለመቆጠር ፍሬያማ ለመሆን ዛሬውኑ መነሳት አለብን። አዎ ጌታም ራሱ ነግሮናል። የሚወደኝ ቢኖር የመከራ መስቀሌን ተሸክሞ ዕለት ዕለት ይከተለኝ አለ። መስቀል ያለው በእውነት የተመሳቀለውን ያንን መስቀል ብቻ አይደለም። ጌታ ኢየሱስ ክርስቶስ እኛን ለማዳን በሊቶስጥራ የተቀበላቸውን በቀራንዮ ላይ የተዋረደውን መዋረድ በክርስትናችን ውስጥ ቃሉን እንድንፈጽም ወደ ጌታ ዕለት ዕለት እንድናድግ ስንፈልግ የሚገጥሙንን ጽዋቶ መከራዎች ሁሉ በመቀበል የመከራ መስቀሉን ተሸክሞ ይከተለኛል። የሚወደኝ ቢኖር ጌታን ከወደድነው ስድብን መታገስ አለብን። የሚያሙንን ሰዎች፣ የሚያንጓጥጡንን ሰዎች፣ አዎ ስማችንን በማጥፋት busy የሆኑ ሰዎች፣ ባተሌ የሆኑትን ሰዎች ስለ ክፋት ፈንታቸው ክፋትን እንዳንመልስ የመከራ መስቀሉን ተሸክመን ለጌታ ያለንን ፍቅር በታማኝነት መዝለቅ አለብን። አንደኛው ደረጃ ይሄ ነው። ከአንደበታችሁ ክፉ ቃል እንዳይወጣ ተጠንቀቁ። የዋህ መሆን ካማራችሁ ክርስቶስን ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ ስላለ ክርስቶስን በየዋህነት ትመስሉት ዘንድ አዎ ለሚሰድቧችሁ ሰዎች የስድብን ምላሽ አትስጧ። አዎ ጌታ ሆይ ጌታ ሆይ ማለት ሁሉ የእግዚአብሔርን መንግሥት የሚያወርስ አይምሰላችሁ። ጌታ ሆይ የሚሉትስ በርካታ ሰዎች አሉ፣ ግን እሱን ያላውቃችሁም። ፍሬ የሌለባቸው ሰዎች ስለሆኑ አዎ ያቺ ዛፍ ተቆርጣ ወደ እሳት መጣሏ ግድ ነው። ጌታ ቃሉ አይታበልማ፣ ፍሬ የማያፈራ ዛፍ ሁሉ ወደ እሳት ይጣላል። አዎ ክርስቶስን ለመምሰል የመከራ መስቀሉን ተሸክመን ዕለት ዕለት የእግሩን ዱካ ተከትለን እሱን እንከተለው ዘንድ የዋህ መሆን አለብን። የዋህ ለመሆን የመጀመሪያው ደረጃ ስድብን ስለ ስድብ ፈንታ አለመመለስ፣ እርግማንን ስለ እርግማን ፈንታ አለመመለስ፣ ክፋትን ስለ ክፋት ፈንታ አለመመለስ፣ ስም ማጥፋትን እንደነዚህ ያሉትን በእኛ ላይ ክፉ የተደረገብንን ማንኛውም ተግባር በምላሹ ክፋትን አለማድረግ፣ ይህ የየዋህነት የመጀመሪያው ደረጃ ነው። ሁለተኛው ደረጃ ከአንደኛው ደረጃ ጋር የተገናኘ ነው። የየዋህነት ሁለተኛው ደረጃ ላይ የሚደርሱ ሰዎችን የደረሱ አባቶችን ምሳሌ እናንሳ። አሁን ለምሳሌ በ3000 ማህበረ መነኮሳት ላይ የተሾመው የቀደመው ቋንጃ ቆራጭ ማጅራት መች አንድ በግ ላስ አድርጎ የሚበላው ጸሊሙ ሙሴ ወደ ክርስትናው ዓለም ከተጠራ በኋላ እግዚአብሔርን እንዲያመልክ የእንጦንስ ልጅ ተደርጎ በምንኩስናው ዓለም ውስጥ እየኖረ ሳለ ከዕለታት በአንደኛው ቀን ለአምልኮ እየጎሰገሰ ቤተ መቅደስ ውስጥ ሲገባ ሊቀ ጳጳሱ ያዙና በጥፊ መቱና አንተ ጠቋራ ከዚህ ውጣ አሉት። ወዲያውኑ ይህንን ኃይለ ቃል ሲሰማ ጸሊሙ ሙሴ ከመቀየም ይልቅ ፈገግ አለ። ፈገግ ነው ያለው። አሁን እኛ የሚሰድበንን ሰዎች ፈገግ ብለን ማየት የምንችልበት አቅም የለንም። በእውነት ክርስትናችን አንድ ደረጃ እንኳ ማደግ እንዳቃተው ምስክር ከሚሆኑ ጉዳዮች መካከል አንደኛው ይሄ ነው። የሚሰድቡንን ሰዎች ዘወር ብለን ሌላ ቀን ሰላም እንኳ አንላቸውም። እናኮርፋቸዋለን፣ እንቆጣቸዋለን። ጸሊሙ ሙሴ ግን አንድ ጥፊ ቀመሰ። ጠቋራ መሆኑ ተነግሮት ቤተ መቅደስ ለመግባት እንደማይገባው ነገሩት። አዎ እኛ እኮ group ላይ admin ኡ እንኳ አንዳች የሆነ ክፉ ቃል ከተናገርን ያንን group left ብለን እንወጣለን። ክርስትናችን ምን ያክል ከባህር ጠለል በታች መሆኑን በዚህ ማረጋገጥ ይቻላል። Positive ላይ አይደለም የኛ ክርስትና የቆመው፣ negative ላይ ነው። የእግዚአብሔር ልጆች የሚያስብል አንዳች ጠባይ እላይታችን ላይ አለመኖሩን ከሚያረጋግጡ ነገሮች መካከል አንደኛው ስድብን የአቀባበል ዘዴያችን ነው። እኛ መዋል የምንፈልገው ከሚመርቁን ሰዎች ጋር ነው፣ ከሚያመሰግኑን። አዎ ዕለት ዕለት በቃ ስለኛ ዝና ከሚያወሩት ሰዎች ጋር ነው መዋል ማደር የምንፈልገው። ጸሊሙ ሙሴ አንድ ጥፊ ቀመሰ። አንተ ጠቋራ እዚህ ምን ትሰራለህ? እንዳንተ ላለ ሰው እንዳንተ ላለ ጠቋራ እዚህ መግባት አይገባም ብሎ ተናገሩት። ሲናገሩት ምን አለ? ፈገግ ብሎ አይ አባቴ የውጬን ጥቁረት አይተ እንዲህ ከተናገርክ የውስጤን ብታይ ምን ልትል ነበር አለው። አዎ ውስጤ ካለው ውጬ ካለው ጥቁረት ይልቅ ውስጤ ያለው ጥቁረት እጅግ በጣም ይበልጣል። እኔ ኃጢአተኛ ነኝ። ኃጢአቴን ገልጾ እግዚአብሔር ላንተ ቢነግርህ በእውነት እንዴት ብለህ ትሰድበኝ ይሆን? እንዴት ብለህ ታንጓጥጠኝ ይሆን አለው። አስቡት፣ የውስጥ ሰላሙን ሳያጣ ስድብን እንደ ትምህርት ተቀበለው። ብዙዎቻችን ስድብ ትምህርት መሆኑን አናውቅም። ስድብ ትምህርት መሆኑን ስለማናውቅ ስድብ ቶሎ ያስቆጣናል። ሁለተኛው የዋህነት ደረጃ ላይ ያሉ ሰዎች ስድብን እንደ ትምህርት ያዩታል፣ ይማሩበታል። አንተ ስትሳደብ ልትውል ትችል ይሆናል። እነሱ ግን አዎ ይገባኛል እያሉ ይማሩበታል። ለምሳሌ በወረደ አማርኛ ልንገራችሁ። አንተ ብስብስ ቢባል አንድ ሰው ሁለተኛው የየዋህነት ደረጃ ላይ ካለ፣ አዎ እንደኔ ያለ በኃጢአት የበሰበሰ፣ ዝሙት የሚባለው ኃጢአት ያበከተው፣ በአንደበቱ ውሸትን በመናገር እስከ ዛሬ እግዚአብሔርን የሚያስቀይም፣ ዲያብሎስ የሚያሰራውን ማንኛውም ስራ እሺ በጎ ብሎ የሚታዘዝ እንደኔ ያለ በኃጢአት የበሰበሰ ሰው ማን አለ? ማንም የለም። አዎ ለእኔ ብስብስ የሚለው ቃል በእውነት ስድቤ ሳይሆን ግብሬ ነው፣ ማንነቴ ነው። ዕለት ዕለት የምኖረው የቆሸሸ ሕይወቴ መገለጫው ነው ይላል። ደግሞ እንደዚህ ያለውን ሰው ያዝ አድርጋችሁ አንተ ውሻ ብትሉት፣ አዎ ከውሻ ከእኔስ ውሻ ይሻላል ይላቸዋል። ከእኔስ ውሻ ይሻላል። ውሻ ቢያንስ እንኳ በበላበት ይጮሃል፣ ጌታውን ያገለግላል። በጌታው ፊት ጅራቱን እየቆላ ታማኝነቱን ይገልጣል፣ ይተሻሸዋል ጌታውን። እኔ ግን ከጌታዬ ርቄ የተፋሁትን ያንን የኃጢአት ስራ በንስሐ ብዬ የተፋሁትን ያንን የኃጢአት ስራ መለስ ብዬ ላስኩኝ፣ ወደ ቀደመው ግብሬ የተመለስኩኝ፣ በመንፈስ ጀምሬ በስጋ የጨረስኩኝ እንደኔ ያለ ውሻ ማን አለ ይላል። አባታችን ጸሊሙ ዮሐንስ አጺሩ እጅግ የገነነ አባት ስለነበረ ሰዎች ሊሰሙት ወደ እርሱ ይመጡ ነበረ። ሌላ መነኩሴ ደግሞ በሱ ዝና በርካታ ሰዎች በዙሪያው ተሰባስበው መንፈሳዊ ምክር ስለጠየቁት ስለነበረው ዝና ቀንቶበት በሱ ላይ ዓይኑ ቀልቶ ነበረ። ከዕለታት በአንደኛው ቀን ወንድሞች ተሰባስበው ዮሐንስ አጺሩን ከበው ከእሱ አንደበት የሚወጣውን ቅዱሱን ቃል እየሰሙ ሳለ ያነ መነኩሴ ወደ እነሱ መጣና እንዲህ የሚል ቃል ተናገረ። ዮሐንስ አጺሩ ሆይ፣ ዮሐንስ አጺሩ ሆይ፣ በአፍቃሪዎቿ ፊት ገላዋን እንደምታሳይ ጋለሞታ ነህ አለው። በአፍቃሪዎቿ ፊት ገላዋን እንደምታሳይ፣ እርቃኗን እንደተቀመጠች፣ በሰካራሞች መካከል ቆማ እንደምትውረገረግ ጋለሞታ ነህ አለው። ሲለው ፈገግ አለ። ወንድሜ፣ ይህን የተናገርከውን ነገር ከላይ ባለው ግብሬ ከተናገርክ ከውስጥ ያለውን ማንነቴን፣ በኃጢአት የኖርኩትን ያለፈውን ሕይወቴን፣ አሁንም የምኖርበትን ኃጢአት ሕይወቴን ብታይማ ምን ልትል ነው አለው። ምን ልትል ነው አለው። ወዲያውኑ ሰዎች ያነ ሰዳቢው ሰው ሲሄድ ወንድሞች ጠየቁት። አባ ዮሐንስ አጺሩን ምን አሉት? አባታችን በእውነት በስድቡ ቃል አልተከፋም አሉት። አይ ከላይ እንዳያችሁት ነው ከውስጤም ያለው አላቸው። ስድብ እኮ ዛሬ አንዳችን ብንሰማ ቀይም ነው የምንለው። ያን የሰደበንን ሰው መልሰን እንኳ ባንሳደብ በዛ ሰው ቂም እንይዛለን። በዛ ሰው ለዛ ሰው ያለን አመለካከት ወዲያውኑ ይደፈርሳል። ለዛ ሰው ያለን አመለካከት፣ ለዛ ሰው የነበረን የቀደመው ቀረቤታ ይቀራል፣ ይዘጋል። አባቶቻችን ግን ከሰዳቢዎቻቸው ጋር ነው መዋል የሚፈልጉት። አመስጋኞቻችን ገዳይ ናቸው። በሬት በማር የተለወሰ ሬት ናቸው። በማር የተለወሰ መርዝ ናቸው አመስጋኞቻችን። ለእኛ ግን በእውነት የሚጠቅመን ከሚሰድቡን ሰዎች ጋር መዋል ነው። የሚሰድቡን ሰዎች ትሕትና ያስተምሩናል። ሁለተኛው የክርስትና የየዋህነት ደረጃ ምንድን ነው አለ? የውስጥ ሰላማችንን ሳናጣ፣ የውስጥ መረጋጋታችንን ሳናጣ፣ በሰዳቢውም ሆነ በስድቡ ሳንቀየም ሙሉ ሰላማችንን እንደያዝን ስድብን መቀበል ማለት ነው። የመጀመሪያውና የሁለተኛው ልዩነታቸው ምንድን ነው ብሎ ሰው ከጠየቀ፣ የመጀመሪያው ልዩነት ሰዳቢዎች ተሰዳቢውን ሲሰድቡት፣ ክፉ ቃል በጆሮቹ ሲያፈሱ፣ ክብረ ነክ የሆኑ ቃላቶችን ሲያዥጎደጉዱበት ሰምቶ አንደበቱ ክፉ እንዳይናገር ይዝጋ እንጂ በውስጡ ግን ያጉረመርማል። ክፉ ተናገር የሚለውን መንፈስ ይመጣበታል። አንዳች የሆነ የቅያሜ መንፈስ በላይቱ ላይ ይወድቃል። ይሄም ግን ቢሆን የመጀመሪያው ደረጃ ላይ ያለ ሰው ስድብን በስድብ ፈንታ እንዳይመልስ ራሱን ይቆጣጠራል። ጌታ እንኳ ተሰድቧል እያለ ራሱን ይገስጻል፣ ግን በስድቡ ይቀየማል። የመጀመሪያ ደረጃ ላይ ነው ያለው። ሁለተኛው ደረጃ ላይ ግን ያሉት ስድብ ተሰድበው ስድቡን እንደ ስብከት ያዩታል። አባቶቻችን የሚማሩት ቃለ እግዚአብሔር በሚነግራቸው ሰው ብቻ አይደለም፣ በሚሰድባቸውም ሰው ላይ ይማራሉ። ቅዱስ እንጦንስ በከተማው አጠገብ አቅራቢያ ላይ ከባህር አጠገብ እየኖረ ሳለ ከፊቷ እርቃኗን ሆና ወደ ባህሩ ገብታ ስትታጠብ ያያትን ሴት አንቺ እኔ እኮ መነኩሴ ነኝ፣ ከመነኩሴ ፊት እንዴት እንደዚህ ታደርጊያለች ሲላት፣ አይ መነኩሴማ ከሆንክ እዚህ ምን ትሰራለህ? የመነኮሳት እኮ መኖሪያ በረሃ ነው አለች። በዚች ሴት አድሮ መንፈስ ቅዱስ ተናገረኛል። እያንዳንዱ ሰዳቢዎቻቸው ላይ ሁለተኛው የየዋህነት ደረጃ ላይ ያሉ ሰዎች በቃ ይማራሉ። ከስድብ ነው የሚማሩት አብዛኛውን ትምህርት። ውስጣቸው የዋህነት እና ትሕትና አብሮ ስላለ ያንኛውም የሚሰደቡትን ስድብ ሁሉ አዎ ይገባኛል፣ ውሻ ነው ያልከኝ፣ አዎ ውሻማ ለእኔ በጣም የሚገባ ነገር ነው። ብስብስ ነው ያልከኝ፣ አዎ ብስብስ የሚለው ቃል ለእኔ በእውነት የሚመጥነኝ ነው። እንደውም ከብስብስ በላይ ያለ ስድብ ፈልግልኝ ይላሉ። እኛ በኃጢአት ዛሬ በስብሰን ስድብ ብስብስ የሚለውን ቃል መታገስ አቃተን። ለምን? የዋህነት የለንማ፣ ፍሬ የሌለብን ዛፎች ስለሆነ። ውሻ ሁነን ሳለ በእውነት እኔ እናንተን አላውቅም፣ እኔ ግን ውሻ ነኝ። ትናንትና በንስሐ አክብዬ የተፋሁትን ኃጢአት መልሼ ምልስ፣ ወደ ቀደመው ኃጢአቴ የምመለስ፣ በመንፈሳዊነት ጀምሬ በስጋ የምጨርስ እኔ ውሻ ነኝ። እውነት ባውቀው ውሻ ለሚለኝ ሰው ሁሉ አዎ ስሜን ማን ነገረ፣ የቤት ስሜ እኮ ነው ልለው ይገባኝ ነበረ። ብዙዎች ግን ትሕትና ስለሌለን ስድብና ማንነታችንን መዘንጋት አቅቶናል። ምናልባት ለሰዳቢው ስድብ ያቆሽሽ ይሆናል፣ ለተሰዳቢው ግን ስድብ አቀባበሉን ካወቀበት ትሕትና ያስተምረዋል። ሌላው ቅዱሳን አባቶቻችን እንደነገሩን የየዋህነት የመጨረሻ ደረጃ ወይም ሶስተኛው እርከን ምንድን ነው ብለን ከጠየቅን ከተሰደቡ በኋላ ወንድሜን እኔን በመስደብ ኃጢአት ከተትኩት ብሎ ማዘን። አሁን ሰዎች ይሰድቡናል። የመጀመሪያው የትህትና የየዋህነት ደረጃ ላይ ደርሰናል ማለት ምንም እንኳ ስድቡ ቢያስቀይመንም ውስጣችንን ቢያሳዝነውም ስድቡ ሾተል ሆኖ ልባችንን ቢወጋውም ስለ ክርስቶስ ፍቅር ስንል ጌታ ሆይ አስችለን በሚለው ጸሎት ታጅበን ስድቡን መልሰን ባለመሳደብ ራሳችንን ገተን ለክርስቶስ ያለንን ፍቅር እንዲህ እንገልጣለን። ሁለተኛው ደረጃ የሚሰድበን ሰው ስለኛ በቂ እውቀት ቢኖረው ከዚህ በላይ የሆኑ ስድቦችን ቢደረድር እንኳ እነዛ ስድቦች ለኛ የማንነት መገለጫ ናቸው እንጂ ስድብ አለመሆናችንን አምኖ መቀበል ነው። እንደ ምሳሌ ያነሳናቸው ሁለት ስድቦች አሉ። ለምሳሌ ብስብስ ብሎ ለሚሰድበን ሰው አይ ይሄ እኮ ስድብ ነው፣ ስድብ ብለህ አንተ ተናገርከው እንጂ ውስጤን መላ ሕይወቴን ከልጅነት እስከ እውቀት ያለውን ታሪኬን ብታይ በኃጢአት የበሰበስኩ ስለሆንኩኝ ከዚህም በላይ የተሻለ ስድብ ባመጣልኝ ነበረ። ግን ይሄን ስድብ እንበለው እንጂ ለእኔ እውነተኛ ማንነቴ ነው ብሎ በትህትና መቀበል፣ ስድቡን እንደ ትምህርት እንደ ስብከት ቆጥሮ በስድቡ እግዚአብሔር እንዳረመን እንደጠቆመን ማንነታችንን ገልጦ ለወንድማችን እንደነገረው አስበን ከስድቡ መማር የየዋህነት ሁለተኛው ደረጃ ነው። የየዋህነት ሶስተኛው ደረጃ ደግሞ እኛን በመስደብ አንደበቱን የሚያቆሽሸው ወንድማችን እኛ ተሰዳቢ በኃጢአት የተጋለጠ ሕይወት ስላለን እሱ እኛን ለመስደብ አፉን በመክፈቱ ኃጢአት ስለሰራ ስለሱ ማዘን ነው። ስለሱን ማዘን ነው። እንግዲህ አስቡት፣ አንድ ሰው ወደ እናንተ መጥቶ ደንቆሮ ብሎ ቢሰድባችሁ ለዛ ሰው ከንዴት ይልቅ በስድቡ የተነሳ ከማዘን ይልቅ በስድቡ የተነሳ የውስጥ ሰላማችንን አጥተን ራሳችን መቆጣጠር ተስኖን ያልተገባ ድብድብ ውስጥ ከመግባት ይልቅ ደንቆሮ ብሎ የተሳደበ የገሃነም ፍርድ ይገባዋል የተባለውን የጌታ ቃል ስለተላለፈ ደንቆሮ ብሎ በመናገሩ እግዚአብሔር አምላክ ፈርዶ ገሃነም እንደሚያስገባው በማሰብ ስለሱ ብላችሁ ወይም ደግሞ እሱ በተሳደበው ስድብ የተነሳ ስለሚገጥመው ፍርድ አስባችሁ ማልቀስ ማዘን ነው። እኔ እኮ እማረባ ስራ በመስራቴ ለኃጢአት የተጋለጠውን ሕይወት አይቶ ወንድሜ ኃጢአት ወደ መስራት ሕይወት መራሁት። ጌታ ሆይ እባክህ በእኔ ምክንያት የሰራውን ነገር ሁሉ ይቅር በልለት እንላለን። እስጢፋኖስ በግፍ አይሁዳውያን ድንጋይ ጨብጠው እንደ በረዶ ባናቱ ላይ ድንጋዩን ሲያወርዱበት ጌታ ሆይ ይህንንስ ኃጢአት አታስብባቸው እንዳለ ባለማወቃቸው ይሰሩታልና ጌታ ሆይ ይህንንስ ኃጢአት በእነሱ ሕይወት ውስጥ አይታሰብ፣ አትቁጠርባቸው፣ ባለማወቃቸው ያደርጉታልና አደራህን ጌታ ሆይ ይህንንስ ኃጢአት እንደ በደል ቆጥረህ በትንሣኤ ዘጉባኤ በምትመጣ ሰዓት በዚህ ኃጢአት አትጠይቃቸው ብሎ ጸልዮአልና። ቅዱስ እስጢፋኖስ ጌታ ኢየሱስ ክርስቶስን አብነት አድርጎ እንዲህ ያለ ጸሎት ካደረሰ የየዋህነት የመጨረሻው ደረጃ ላይ የደረሱ ሰዎች ስድብን የሚሰድቧቸው ሰዎች ከመናደድ ይልቅ ከመቆጣት ይልቅ በቃሉ የተነሳ በስድቡ የተነሳ ወደ ድብድብ ከመሄድ ይልቅ ለሰዳቢው ማዘን። እውነት እንነጋገር ከተባለ እኮ ለበሽተኛ ይታዘንለታል እንጂ በሽታ ስለያዘው ብቻ በሽታው በበሽታ ተጠቅቶ እየሳለ ወይም በሽታው የሚያሳያቸውን ባህሪያት በሱ ላይ እየተንጸባረቁ ሌሊት እያቃጀው የተለያየ ስራ ሲሰራ በዛ በሽተኛ ሰው ይናደዳል እንዴ? በእውነት እውነተኛ ከልቡ ክርስቶስን ያወቀው ወንጌልን የተረዳ ሰው በሚሰድበው ሰው አያዝንም። እዛ ታዲያ በስድብ ያለማዘን ደረጃ ላይ የምንደርሰው ተለፍቶ ነው። አንደኛውን ደረጃ አልፈን ከዛ እንቀጥላለን ሁለተኛውን ደረጃ፣ ከዛ ስንቀጥል ሶስተኛውን ደረጃ ማግኘት ይቻለናል ማለት ነው። አንድ ብለን እርምጃችንን ከጀመርን 1000 ኪሎ ሜትር ርቀት ላይ የምትገኘውን ከተማ ለማግኘት እየቀረብን ሄድን ማለት ነው። ስለዚህም እግዚአብሔር አምላካችን በእኛ ሕይወት እንዲከብር ከእኔ ተማሩ ብሎ እንደተናገረ የዋህነትን ገንዘብ አድርገን በክበበ ትስብእቱ በግርማ መለኮቱ ሲመጣ በቀኙ መቆም ይቻለን ዘንድ ይህን የዋህነትን ገንዘብ ማድረግ አለብን። ገንዘብ እንዴት ነው የምናደርገው? የዋህነትን እንዴት እንለማመድ? የመጀመሪያው ነገር ጌታ ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና ይላል። አሁን ጌታን እስቲ በጸሎት ተንበርክከን እንጠይቀው። ጌታ ሆይ አንተ ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና ብለሃል። መድኃኔ ዓለም ሆይ ያንተን የዋህነትን ገንዘብ እንዳደርግ ለራሳቸው ክብር ከሚቆሙት የአሕዛባውያን ጸባይ ከተጠናወታቸው ሰዎች ተለይቼ ስለሚሰድቡኝ ሰዎች መጸለይ የምችልበትን ብርታት እንዳገኝ ጌታ ሆይ ይህን የየዋህነትን ገንዘብ ስጠኝ። አንተ ካልሰጠኸኝ እሹ ታገኛላችሁ፣ በር ምቱ ይከፈትላችኋል፣ የለመነ ሁሉ ያገኛል ብለሃልና ጌታ ሆይ ይሄንን ነገር ገንዘብ አድርገህ ትሰጠኝ ዘንድ እነሆ የምሕረት ደጅህን አንኳኳለሁ፣ ክፈትልኝ። በየዋህነት በተባለው ቤት ውስጥ ገብቼ ልኑር። ራሴን እንደ ከንቱና እንደ ትቢያ ቆጥሬ የሚሰድቡኝን ሰዎች ተከትዬ አንደበቴን ስህተት እንዲሰራ አፌን እንዳልከፍት ጌታ ሆይ በየዋህነት ድባብ አንደበቴን ለጉመው ብሎ መጸለይ ያስፈልጋል። እስቲ አስቡት፣ በርካታ ሰዎች ከእግዚአብሔር መቀበል የሚገባንን ነገር ለመቀበል አይደለም የምንለምነው። ብዙዎቻችን የምንለምነው የሳንቲም ድቃቂ፣ የልብስ ላቂ፣ በዚህ ምድር አክትሞላቸው ወደ ሰማይ መሄድ የማይቻላቸው በዚህ ምድር የሚያከትምላቸውን ነገር ነው። ሀብት ንብረት እንለምናለን። አዎ በርካታ ሰዎች የማይገባንን ነገር እግዚአብሔር ለኛ ያልፈቀደልንን ነገር ካላመጣ ብለን በጸሎት ችክ እንላለን። በርካታ ነገር ስጋዊ ናቸው የምንለምናቸው። ጌታ ግን ምን አለ? መጀመሪያ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመርላቸዋል አለ። እውነት እንነጋገር ከተባለ ከእግዚአብሔር መለመን ያለብን መንፈሳዊ ፍሬዎችን ገንዘብ እንድናደርግ ነው። ጌታ በክበበ ትስብእቱ በግርማ መለኮቱ ሲመጣ በቀኙ መቆም የሚያስችለን መንፈሳዊ ፍሬ ማፍራት ይቻለን ዘንድ ፍሬ ያላፈራች ዛፍ ትቆረጣለችና የመጨረሻው ሰዓት ተቆርጠን ወደ እሳት እንዳንጣል አስቀድመን ጌታ ሆይ የዋህነት የተባለውን ፍሬ፣ ፍቅርን የተባለውን ፍሬ፣ ራስን መግዛት የተባለውን ፍሬ፣ እነዚህን ሁሉ ፍሬዎች ስጠኝ ብለን እንለምነው። እስቲ ተራ የሆነ ልመናችን እንተው። ከዚህ ዓለም የማያወጡንን በዚህ ምድር ላይ በስብሰው ፈርሰው የሚቀሩትን ነገሮች በመለመን ጸሎታችንን እስቲ ስጋዊ አናድርገው። እስቲ መንፈሳዊ ነገሮችን ገንዘብ ለማድረግ እግዚአብሔርን ደስ የሚያሰኘውን የፍቅር ሕይወት ለመኖር፣ እግዚአብሔርን ደስ የሚያሰኘውን የቅድስና ሕይወት ለመኖር እስቲ ራሳችንን አሳልፈን ለእግዚአብሔር በጸሎት ውስጥ እንጣልለት።
ጌታ ሆይ አንተ ካልረዳኸኝ፣ አንተ ራስህ በቃልህ ምን ብለሃል? እኔ ያልረዳሁት ሰው ምንም ማድረግ አይቻለውም። የዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ላይ የተናገረው ቃል፣ ጌታ ሆይ እኔ ያላንተ አንዳች ነገር ማድረግ አይቻለኝም። በዓለም ላይ ያለው ፈተና እጅግ በጣም ብዙ ነው። በርካታ ሰዎች አንደበታቸውን እንዴት መክፈት እንኳን እንዳለባቸው አያውቁ። አንተ ደግሞ እኔ እንደ ዓለም አላወጣችሁም በተኩላዎች መካከል እልካችኋለሁ እንዳልከው የምኖረው ከተኩላዎች ጋር ነውና እውነተኛ የበግነት ጸባይህን ስጠኝ። አንተ እረኛዬን ከኋላ እከተል ዘንድ በትሕትናና በየዋህነት ካንተ እማር ዘንድ የዋህነትን ገንዘብ አድርገህ ስጠኝ። ጌታ ሆይ የዋህ አድርገኝ። ለራሴ ክብር መመጻደቁን ልተወው። አምላኬ ሆይ በአንተ በቸርነት ሙላት ውስጥ ጌታ ሆይ ወደ ፍቅር ዙፋን ሁልጊዜ ቀና ብዬ ማየት ይቻለኝ ዘንድ መንፈሳዊ ፍሬዎችን ሁሉ እንዳፈራ ስጠኝ። አዎ አንተ ራስህ ተናግረሃል። እሹ ታገኛላችሁ፣ በር ምቱ ይከፈትላቸዋል፣ ለምኑ ይሰጣችሁማል ብለህናል። ጌታ ሆይ የዋህነትን ስጠኝ። ምድራዊነቱን ሀብቱ ንብረቱ ሁሉ ጠፊ ነው። የዋህነት ግን ከዚህ ምድር ወደዛኛው ምድር ይሻገራል። አዎ ፍቅር የተባለው፣ የዋህነት የተባለው፣ ትሕትና የተባለው፣ ራስን መግዛት የተባለው፣ ቸርነት የተባለው እነዚህ ሁሉ ፍሬዎች ገንዘብ አድርጌ ብሄድ በዚህ ምድር ላይ በስብሼ አልቀርም። አንተ የተከልከኝ ሕያው የሆንኩ ዛፍ ነኝና ፍሬ ማግኘት ፈልገ ወደ እኔ ሕይወት ውስጥ ስትመጣ ፍሬያማ ሁኜ ታገኘኝ ዘንድ እኒህን ነገሮች ሁሉ ገንዘብ አድርገ ስጠኝ ብሎ መለመን ያስፈልጋል። እስቲ ጠዋት ስትነሱ ክርስቶስ ሰላማችሁን ሊሰጣችሁ እንዳሰበ ተረዱት። አንድ ሰው መጥቶ ሲሰድባችሁ የኃጢአት ነጋዴ የተባለው ዳቢሎስ ወደ ሕይወታችሁ ይመጣና እንዴ ክብረ ነክ የሆነ ይህን ቃል ተናግሮ ዝም ልትለው አይገባም። ዛሬ እኮ ዝም ካልከው ነገ ከነገ ወዲያ ራስ ላይ ይወጣል። ራስ ላይ እንደ ቅቤ ይወጣና ዘወትር ሲንጥህ ይኖራልና ዛሬ መብትህን አስከብር ብሎ ሰይጣን የጠብና የግጭት መንፈሳዊ የሆነ ክርስቶስ የሰጠንን ሰላም ከውስጣችን የሚያሳጣ አንዳች የሆነ ስጋዊ ተግባር እንፈጽም ዘንድ ዕቃ ያቀርብልናል። ዕቃ ሲያቀርብልን እኔ እስከ ክርስቶስ ጋር መሰደቡን መርጫለሁ። የዓለም ብልጥ ከመሆን የክርስቶስ ሞኝ ብሆን ይሻለኛል። ጌታዬ ተሰድቧል፣ እኔም ደግሞ የመከራ መስቀሉን እንደሱ ተሸክሜ እኖር ዘንድ ከኋላው እከተለው ዘንድ ዛሬም የሚሰድቡኝን ሰዎች በክፉ ፈንታ ክፋትን መመለስ በሕይወቴ ውስጥ አይሁንብኝ። እንዲህ ያለው ክፉ ግብር ከኔ ይራቅ። ክርስቶስ የሰጠኝን ሰላም ለማንም አሳልፌ አልሰጥም። ጌታዬን እመስለው ዘንድ የመከራ መስቀሉን እሸከማለሁ። ከኋላውም የእግሩን ኮቴ እያስተዋልኩኝ ከኋላ እከተለዋለሁ ማለት ያስፈልጋል። የኃጢአት ነጋዴ ዲያብሎስ ግን ይመጣል። እንዴ የማይገባ ስድብ ስትሰድብሽ ዝም ትያለሽ? ከሷ ብሶ ብስብስና ከሷ ብሎ ጨምላቃ አንቺን እንዲህ ብላ ስትሰድብ አታፍርም? ያለፈውን ጉዷን አታውቂውም? እስቲ ያንን ዘርዝረሽ ልኳን አሳያት ይላል። አይ የእኛን ልክ የሚያውቅ ሰው፣ የራሱን ልክ የሚያውቅ ሰው፣ ያለፈውን የኃጢአት ሕይወቱን የመረመረ፣ ያለፈው የኃጢአት ሕይወቱን በሚገባ የተገነዘበ ያነ ሰው የሰው ጉድ ለመዘርዘር አይፈጥንም። የእሱን ጉድ ገልጦ አንብቦ ለመጨረስ ጊዜ የለውማ። አባቶቻችን የሰዎችን ኃጢአት እንዳያዩ በራሳቸው ኃጢአት ባተሌ ሆነው በኃጢአታቸው ምክንያት እያለቀሱ በዓታቸውን ዘግተው ስለሚኖሩ ስለ ሰው ኃጢአት ለማውራት ጉዷን እዘረዝረዋለሁ እስከ ማለት በድፍረት ሕይወት ውስጥ አልኖሩም። አረ ልክ ልኳን ንገሪያት ይላል የኃጢአት ነጋዴው ዲያብሎስ። ያን ጊዜ ጌታ ኢየሱስ ክርስቶስ በክበበ ትስብእቱ በግርማ መለኮቱ ሲመጣ ያን ጊዜ ስለሰራሁት ኃጢአት ልክ ልኬን ይነግረኛል። ያነ ሁሉ የኃጢአት ዘመኔ በዚሁ ያበቃ ዘንድ ክርስቶስ እኔ የዋህ በልቤም ትሑት ነኝ ከኔ ተማሩ ብሏልና ይችን እህቴን እታገሳት ዘንድ ይገባኛል። እምታገሳት ለእሷ ብዬ አይደለም፣ ለራሴ ብዬ ነው። እምታገሳት ለእሷ ብዬ አይደለም። በቀራንዮ ኮረብታ ላይ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ተቸንክሮ የእሾህ አክሊልን ተቀናጅቶ እርቃኑን ስለተሰቀለልኝ ስለሚወደኝ ስለ ኢየሱስ ክርስቶስ ብዬ እንጂ ስለ እሷ አይደለም። ሞቴን በሞቱ ስለገደለው፣ የትንሣኤ በኩር ሆኖ ተነስቶ ትንሣኤን በትንሣኤው ስላረጋገጠው፣ ከዘላለም እርግማን ነፃ ስላወጣኝ ስለ ኢየሱስ ክርስቶስ ብዬ እንጂ ስለ እሷ አይደለም። የእሷን ስድብ ሳይሆን የማየው የጌታዬን ፍቅር፣ የእሷን የማይረባ ቃላትን ሳይሆን የምሰማው የማደምጠው እናንተ የአባቴ ብሩካን የሚለውን ዘላለማዊ ቃል፣ አጥንትን የሚያለመልመው የመላእክት ዝማሬ ወደምኖርባት ወዳለባት ሰማያት ኢየሩሳሌም ለመግባት የእሷን ስድብ አይደለም የምሰማው፣ የጌታዬን ኑ እናንተ የአባቴ ብሩካን የሚለውን እንጂ። ይቺ አባቴ ብሩካን ኑ የምትለውን ቃል ለማግኘት ዛሬ የእህቴን ቀላል የሆነውን ስድቧን መታገስ አለብኝ። ጌታ በሊቶስጥራ ቆሞ ጸሐፍት ፈሪሳውያንና የሮም ወታደሮች ሲሰድቡት እንደታገሰ፣ እንደ ጠቦት በግ አፉንም እንዳልከፈተ፣ ለሰዳቢዎቹም ወዲያውኑ ተመልሶ ስለ ራሱ ክብር ለክርክር እንዳልቆመ፣ የሚሰድቡትን ሰዎች ለማሳፈር የተቻለው የባህሪ አምላክ ሆኖ ሳለ ያንን ስድብ ለክርስቲያኖች ሁሉ አብነት ለመሆን ስድቡን በአኮቴት ለተቀበለ እሱን አምላክ አብነት አድርጌ እሰደባለሁ። አዎ፣ እኔ በክርስትና ውስጥ ስለ ክርስቶስ ውርደት ቢገጥመኝ በኋላ ክብር አገኛለሁ። ዛሬ የተከበሩ ሰዎች ሁሉ በኋላ ይዋረዳሉ። ዛሬ ከፍ ከፍ ያሉ ሰዎች በስድብ አንደበታቸውን ከፍተው ወንድም እህቶቻቸውን የማይገባ ቃላት በአንደበታቸው የሚያጎርፉ ሰዎች ከፍ ቢሉ በስድብ እንኳ በኋላ በስድባቸው የተነሳ ይዋረዳሉ። እኔ ግን ዛሬ ተዋርጄ ነገ ከፍ ል ዘንድ የዋህነትን ገንዘብ ላድርግ ብሎ ራስን ማሳሰብ ያስፈልጋል። እግዚአብሔር አምላካችን በእመቤታችን አማላጅነት በቅዱሳን በጻድቃን በሰማዕታት በእናቶቻችን በአባቶቻችን ምልጃና ጸሎት የዋህነትን ገንዘብ እናደርግ ዘንድ መንፈሳዊ ልምምዱን እንድንጀምር ሁላችንም በያለንበት ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።